العربية، الهيل هندي، الزعفران إيراني، الدلة ألمانيا، البن حبشي، والكاس صيني. طيب وين العربية في الموضوع؟ كيف حالك؟ القهوة العربية، الهيل هندي، الزعفران إيراني، الدلة ألمانيا، البن حبشي، والكاس صيني. طيب وين العربية في الموضوع؟ كيف حالك؟
السلام عليكم ورحمة الله وبركاته። የሀገሬ ልጆች እንዴት ናችሁ? ሰላም ነው? ደህና ናችሁ? በያላችሁበት የዓለም ዳርቻ ሙሉ ሰላማችሁ ብዝት ይበል። ይችን ድምጥሽን ታይ ብባል መቼም አቅቻለሁ ማለት ነው። ምንም ማድረግ አይቻልም ማለት ነው። حبايب ያው በዚህ ነው ትንሽ እንትን የሚለው ማለት ነው ድምጽ የሚወጣው። ስለዚህ ድምጽ ስለሌለ በዛኛው በዚህ ነው የሚወጣው። አለበለዚያ ያው ድምጼ ስለማይሰማ ነው። በጣም ይቅርታ ማለት ነው። እንግዲህ ቪዲዮን አዳምጠን መጥተናል ማለት ነው። የምር በጣም ነው ያሳቀኝ። እውነቱን እኮ ነው። ይሄ ሁሉ የሌላ ሀገር ነው፣ አረብ ሀገር ውስጥ የተመረተ ነገር አይደለም ማለት ነው። ያው እስከ ዛሬ ያላወቀ ሰው ይኖራል ብዬ አላስብም። ግን ግርም ነው እኮ የሚለኝ አረብ ሀገር እንኳን የሚያገለግለው ለገህዋ ወይም ደግሞ ለቡና፣ በተለምዶ የቱርክ ቡና ምናምን ብለው ነው እነሱ የሚጠሩት። Even እነሱ እንኳን ማለት ነው። እና የቱርክን ቡና ሆነ እዚህ ሀገር የሚጠጣውም የሀበሻ ቡና ነው። የሚገርማችሁ ነገር ይሄንን የማናውቅ እና ይሄንንም የማናቅ ሀበሾች አለን ማለት ነው አንዳንድ ቦታ ላይ። በነገራችን ላይ በአንድ ወቅት እኔ ተከራክሬ ነበር። ደግነቱ ወዲያው ተመላለስን። እሷም አመለጠች፣ እኔም አመለጥኩኝ። ያው በዛው ቀረ ማለት ነው። እልምህም አንዳንድ ጊዜ እንደው በጣም ነው የሚያስጠላው። እኛ ጋር ስም አጥቶ እኛ ጋር ያለ ነገር ሌሎች ዘንድ ስም ሲኖረው በጣም ነው የሚያናድደው በዚህ ጉዳይ ማለት ነው። እልምህም ዛሬ የመጣሁበት ነገር ምንድን ነው? እነዚህ ልጆች ዛሬ ተላቅሰው መቼ ነው? ትናንት ነው አላቅም፣ ብቻ ተላቅሰው ተለያይተው ነበረ። የመዳም ቅመሞችን በቲክቶክ፣ በዋትሳፕ፣ በፌስቡክ ያው ጦርነት ከፍተዋል። እንዲሁም ደግሞ በቃ እንዲያትሰበሩ እንደው አደራቸውን እንዲያትሰበሩ ማለት ነው። እንዲያትሰበሩ ተረጋጉ። የመዳም ቅመሞች እኔንም ጨምሮ ተረጋጉ፣ እንዳትሰበሩ ማለት ነው። የመዳምን ዕቃ ጭርስ አድርጋችሁ ጉድ እንዳትሆኑ ማለት ነው። አንደኛ ምን መሰላችሁ? በገዛ ብራችን data ሞልተን ተመልክተን አንድ ቀን ሲጠፉ የመዳም ዕቃ ያልቃል። እኛም ስብርብር ብለን ኢማናችንን እናጣለን። ከዛም በኋላ ደግሞ ያው ስራ መበጠልም ነገር ስለሚመጣ ተረጋጉ ለማለት ነው። ተረጋጉ፣ ሰከን በሉ ማለት ነው። እነሱ እኮ ሙዲያቸው ነው። አይ አይ የኛ ነገር የምር በጣም ነው የምናሳዝነው እኮ። እነሱ ሰዎችን የሚስቡበት mood ነው። በዚህ ልክ ነው እንግዲህ ያው ነገሩ ድራማ ነው አይደለ? ስለዚህ ድራማ መሆኑን አውቃችሁ እንዳትሰበሩ ተረጋጉ ማለት ነው። ተረጋጉ እና ነገ ደግሞ መጥተው ምንም አልሆን ይሏቸዋል። ከዛ በኋላ ይሄ የነሱ mood የነሱ idea ነው። Idea ቸው እኮ ነው ለነሱ። ምክንያቱም እነሱ ምን ቸገራቸው? ቪዲዮቸውን ይሰራሉ፣ ይቀመጣሉ። እንደኛ እንዴ ለምንድነው subscribe ማታደርጉኝ? ለምንድነው ይከፈሉበታል ምናምን እያልን subscribe አንለምንም ማለት ነው እንደነሱ። ስለዚህ እነሱ ይሄ mood ኣቸው ወይም ደግሞ የነሱ idea ስለሆነ ተረጋጉ ለማለት ነው። ጓደኞቹ ተረጋጉ፣ ሰከን በሉ። በተለይ በተለይ እናንተ አዳዲስ ልጆች ተረጋጉ። በገዛ ካርዳችሁ በገዛ ብራችሁ እነሱ ጋር እንትን ለማለት ስትሮጡ እንዳትሰበሩ፣ ስራችሁን እንዳትረሱ፣ የመዳምን ዕቃ እንዳትጨርሱ፣ ልብሱን እንዳታቃጥሉ፣ ህፃናት እንዳትጥሉ። በቃ ይሄ የኔ ምክር ነው ማለት ነው። እና እነሱ ያው ሙዳቸው ሊሆን ይችላል። By the way ያው እኔ የመጨረሻ አካባቢ ነው መሰል ያየሁት። ያው idea ቸው ቢሆንም ትንሽ ያሳዝን ይመስለኛል። እና የመዳም ቅመሞች ለእናንተ ከማሰብ የተነሳ ለእኛ ልበል እንጂ እናቴ፣ እኔም ለካ ቅመም ነኝ። አያችሁ ረስቸው። ወይኔ ጉዴ! ከዚህ ሀገር እንኳ ሳልወጣ እንኳን ከዚህ ሀገር መውጣት አይደለም ኢጃዛ ማልወጣ ሰው ቅመም መሆኔን ረሳሁት ማለት ነው። እኔንም ጨምሮ ነው by the way እንዳጠቃላይ እያወራሁት። ከዛ በመቀጠል ደግሞ አውጥተሻት ተናግሬው ሞኝ ኢትዮብ እኮ ስንት ገመና ነው የሚያወጣው። አላወቀችም መሰለኝ። እና አውጥታ ዘክዝካ ብታርፍ ጥሩ ነው ብዬ አስባለሁ። እንደገና ደግሞ ማስቲካ ሲበሉት ይላል ቀጭ ቀጭ፣ የዛሬ ጓደኛ ቢቀር የማይቆጭ ይላል። የምር እውነት እኮ ነው። እና እንግዲህ ያው ጓደኞቹ እንደገና ከሌላ ሰው ከወሬ ወሬ ከሚነግርህ እኔ ልናገር እኔ ልንገርህ። አንቺ ቆይ ሆዱን አሳምመሽ ልትገዪው ነው እንዴ? አንቺ ምን ሆነሽ ነው? ከበዓል በፊት እነግርሃለሁ ያልሽው አሁን ተናግረሽ ማን ነው? እስከ መቼ ነው ቀጠሮ? ንገሪው፣ አፍርጭለት። ምን ቸገረሽ? የመጣው ቢመጣ እንዴ የሚቋረጠው ስራ አይደል እንዴ? አይቆርጥሽ ወይ ጉድ! እንዲህ አድርጎ ለፊልም እንደው እንዲህ አይነት ለቅሶ እንደው እንዴት ይወጣል ነው እኔ የሚገርመኝ፣ እንዴት ነው የሚወጣው? እና ያው idea ነው ብዬ ተስፋ አደርጋለሁኝ። ያው ቢሰሩ የሚከፍለው YouTube ነው። ይስሩበት፣ ይዘንጡበት እናቴ በጊዜያቸው። እና ጓደኛሞች ተብዬዎች ደግሞ አስታርቁ፣ አስማሙ፣ ለማስማማት ሞክሩ። አንዳንድ ጊዜ YouTube ቤተሰብ ይፈጥራል፣ ወንድማማችነትን ይፈጥራል፣ ቅንነትን፣ ብልህነትን፣ ትዕግስትነትን ያስተምረናል YouTube ማለት ነው። እንዲሁም ደግሞ በቃ አብሮ መኖርን፣ አብሮነትን፣ አንድነትን ያስተምረናል YouTube ራሱ ማለት ነው። እና አብዛኛው ጥቅም ያለው ለእነዚህ አይነት ነገሮች ነው። ያው እንግዲህ በጣም ከባድ ስራ ነው YouTube፣ ምክንያቱም የሚፈልገው ሰው ነው፣ ሰዎችን ይፈልጋል ማለት ነው። በየዕለቱ የሰው ቅንነትን የሰውን ቅንጭላት ይፈልጋል። ያ ማለት በየቀኑ አዳዲስ ሀሳቦችን ይጠይቃል፣ አዳዲስ ቅንጭላቶችን ይጠይቃል፣ አዳዲስ idea ዎችን ይጠይቃል። ስለዚህ ምናልባት ይሄ ነገር idea ነው እንጂ ሌላ ነገር ይኖረዋል ብዬ እኔ አላስብም። By the way ሩጣችሁ ባትሰባበሩ እና ደግሞ ለምን ነው ጓደኛዋ መውቀስ እሷን መውቀስ ምናችሁ? አሁንማ እኮ comment ላይ በቃ ያው ተረጋጉ፣ ወረፋ ጠብቁ ለመጻፍ ማለት ነው። እውነቴን እኮ ነው። Comment ላይ ለመጻፍ ወረፋ ጠብቁ ማለት ነው። እንዳትሰበሩ፣ ቀስ በሉ፣ ቀስ ተላለፉ ተላለፉ ማለት ነው። እና ያው ቀስ ብላችሁ እንትን በሉ። ከዛ መልስ ይመለስላችኋል። አሁን እነሱ እኮ እየቀመሙ ነው idea ውን ምናምን በቃ እየቀመሙት ነው፣ እየከሸኑት ነው። ኩሽና ታውቃላችሁ አይደል? ማነው ኩሽና ከሽናችሁ ታውቃላችሁ፣ መዳም ቅመሞች። ስለዚህ እንደዛ ክሽና እያደረጉ ነው፣ እየቀመሙ ምናምን በቃ ከዛ በኋላ خلاص ይወጣል peace ሆኖ ማለት ነው። ያው እና ጓደኞቼ ያው ከተመቻችሁ subscribe አድርጉኝ። ደግሞ ይሄ የምናየው መናፈሻ በጣም ደስ ይላል። ማሻአላህ subscribe አድርጉኝ፣ አይከፈልበትም። እና እነሱንም ደግሞ ይስማማሉ። ዘና በሉ፣ ተረጋጉ ለማለት ነው። ጓደኞቼ subscribe ብታደርጉ ደስ ይለኛል። መልካም።